ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ ጓደኞቼ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ኤሌክትሪክ ነው የማሳያችሁ ማለት ነው። ያው ዋጋው ተጽፎበታል። የሽንኩርት መፍጫ፣ የቡና መፍጫ፣ የውሃ ማሞቂያ አሉ በየ አይነቱ ማለት ነው። ዋጋቸው ያው ሁሉም ስለተጻፈበት ምንም መናገር የለብኝም ማለት ነው። ይሄ በዚህ መደዳ ያለው እንዳለ የውሃ ማሞቂያ ነው በደረጃ ማለት ነው። እስከ ዋጋቸው ተጽፏል። ይሄ እንዳለ ከላይ እስከ ታች ማለት ነው። በእርግጥ ያው የያለንበት አካባቢ ይለያያል፣ ግን ያው ዋጋውን ለማነጻጸር ያህል ማለት ነው። ይሄ በዚህ መደዳ ያለ እንዳለ የውሃ ማሞቂያ ነው። ይሄ ደግሞ ከዚህ ጀምሮ እስከ ላይ የቡና ማፍሊያ አለ ማለት ማሽን። ይሄ እንዳለ ያው ይሄ እንኳን ብዙም እኛ ጋር ከአቅማችን ጋር አይመጣጠንም። ቢሆንም ግን ያው ማየቱ አይከፋም። ይሄ ደግሞ በዚህ መደዳ ያለው የሽንኩርት መፍጫ ነው። ዋጋቸው እንግዲህ ከርካሽ እስከ ውድ አለ። ውድ ተብሎ እንግዲህ 139 ሪያል ይላል። 179ም አለ። 149 እስከ 59 ብር ድረስ አለ። ያው ብሩን እንግዲህ ብር የምላችሁ በሳውዲ ሪያል ነው። ይሄ ደግሞ ሁለት double ነው። 265፣ ይሄ 265 ሪያል ነው ማለት ነው። እንግዲህ ያው double ነው። በጣም አሪፍ ነው። በተረፈ ያው ብዙ ኤሌክትሪኮች አሉ። ዋጋቸውም እንደ ደረጃቸው ይለያያል እና በጣም አሪፍ ነው። በእርግጥ የየአካባቢያችን ሱቅ ዋጋውም ይለያያል። እዚህ ቦታ መታችሁ ትገዛላችሁ ሳይሆን ያለውን ነገር ከአንዱ ሱቅ አንዱ ምን ያህል ልዩነት እንዳለው ለማወቅ፣ እኔም ደግሞ ከወጣሁ አይቀር እንደዚህ ብቀርጽ ለራሴም ከወርም ሆነ ከ15 ቀንም ምን ያህል የእቃ ልዩነት እንዳለው ማወቅ ስለምፈልግ ነው። በእርግጥ የዚህ ሀገር ገበያ እንደኛ ሀገር ገበያ በአንድ ጊዜ ሰማይ አይነካም። ቢጨምር የ1 ብር፣ የ2 ብር ወይም ደግሞ የ10 ብር፣ እንደው በዛ ተብሎ የ50 ብር የ60 ብር ልዩነት ነው። በተለይ እንዲህ ቀለል ቀለል ያሉ ነገሮች ትንሽ ስልክ፣ ላፕቶፕ ምናምን ሲገዛ ደግሞ ያው እንደ ደረጃው ጭማሪውም እንትን ሊል ይችላል እና በእርግጥ በየሁሉም ሀገር አሁን ሁሉም አንድ አይደለም፣ ዋጋው ሰማይ ነው። ቢሆንም ደግሞ ስም ያለውን እዚህ ይሻላል ይመስለኛል። ለማንኛውም ይሄ ነው ያለው ነገር እና በጣም አሪፍ ነው። እንግዲህ ያው ታበረታቱኛላችሁ፣ subscribe አድርጉ፣ share፣ comment፣ like አድርጉኝ፣ አበረታቱኝ። እኔም ያው ሰው ቤት ነው ያለሁት፣ ግን በምወጣ ሰዓት እንደዚህ የሚታዩ ነገሮችን አሳያችኋለሁ። ተመልካች በጣም ብዙ ተመልካች አለኝ። Subscribe ግን እስካሁን ብዙም አይደለም። ግን እግዚአብሔር በፈቀደ ሰዓት ደግሞ ይሳካል ብዬ ተስፋ አደርጋለሁ። ለማንኛውም እወዳችኋለሁ፣ አበረታቱኝ። መልካም ጊዜ፣ bye። አሁን ደግሞ የሻንጣ ዋጋ ነው፣ ከትንሽ እስከ ትልቅ ማለት ነው። ሻንጣ ከ55 እስከ 30 ብር አለ። ግን ትናንሾች ናቸው። የሴት ልጅ ቦርሳዎች ለራሱ በጣም ያማምራሉ። ከ75 ብር እስከ 140 ብር ማለት ነው። እነዚህ ማለት ነው በጣም ያማምራሉ። ያው ወደ ሀገር ለመግባት ያሰባችሁ ልጆች ማለት ነው። ይሄ ደግሞ 135 ሪያል አለ፣ 194 ሪያል አለ፣ ባለ 220 ሪያል አለ። በጣም አሪፍ አሪፍ ናቸው። በጣም ምርጥ ናቸው። በጣም ነው የሚያማምሩት። እንግዲህ ሻንጣ ለመግዛት የምታስቡ ማለት ነው፣ ወደ ሀገር መግባት የምትፈልጉ ይሄን ይመስላል የሻንጣ ዋጋ። ያው በያላችሁበት ማመዛዘን ትችላላችሁ ማለት ነው። ከትልቅ እስከ ትንሽ ይኸው እንግዲህ ዋጋው ተጽፏል። ይሄንን ይመስላል። አንድ ደስ የሚለው እዚህ ሀገር ዋጋቸው ይጻፋል። ሰው እንዳቅሙ አይቶ ይገዛል ማለት ነው ጓደኞቼ። ለማንኛውም መልካም ጊዜ፣ bye። አሁን ደግሞ ወደ ሌላ ሱቅ እየሄድኩ ነው፣ ላሳያችሁ አካባቢያችንን ማለት ነው። መኪናው ተደርድሮ ከዛ አንዱን ቢሰጡኝ ምን አለ አሁን ለባሌ ብሸልመው አይደለ? ለማንኛውም ይሁን ለበጎ ነው፣ ዋናው ጤና ነው፣ እንደርስበታለን አይደለ? እና አካባቢያችን ይህን ይመስላል። ደማም ከተማ ማለት ነው። በእርግጠኛ ደማም ይባላል እንጂ ኩበር ዶሃ ነው የኛ ሰፈር ማለት ነው። ይኸውላችሁ እንግዲህ ሰፈራችን ይሄ ይመስላል። በጣም ነው የሚያምረው። ያው ሙቀቱ ግን በጣም በጣም ያቃጥላል። ወጣ ስንል ቤት እንኳን ያው ሁላችንም የምናውቀው ሙከየፍ አለ፣ ችግር የለም። ወጣ ስንል ግን በጣም ከባድ ነው። ግን ለበጎ ነው አይደለ? እስከሚያልፍ ያለፋል ይላል ያገሬ ሰው። እና ለማንኛውም እንዲህ መኪና ላይ ሁኜ ሱቅ ሁኜ የምቀርጸው ለእናንተ ለተመልካቾቼ ነውና subscribe አድርጉኝ፣ አሳድጉኝ፣ ተባበሩ በቃ እና share አድርጉ፣ like፣ comment አይከፈልበትም። ለምን እኔም ብዙ እውነት የማውቀውንም የማላውቀውንም ነበረ subscribe የማደርገው ማለት ነው። ምንም ዋጋ አያስከፍልም፣ አውቃለሁኝ ዋጋ እንደማያስከፍል። ስለዚህ አሁን እግዚአብሔር ይመስገን በጣም ብዙ ተመልካች ያለኝ፣ ግን subscribe ኡን እና ተመልካቹን ሳስበው እንጃ። ግን ያው እግዚአብሔር ቀን አለው፣ ምንም ችግር የለም። አንድ ቀን ሁሉ ነገር ሊሞላ ሊሳካ ስለሚችል ተስፋ አልቆርጥም እና subscribe አድርጉኝ ከልመና ጋር ማለት ነው። ለምን ማንም ሰው ለምኖ ነው አውቃለሁ። ከትንሽ ነገር ነው ሰው ትልቅ ነገር የሚደርሰውና አበረታቱኝ እላችኋለሁ። በተረፈ ያው እንግዲህ አካባቢያችንን እያስጎበኘኋችሁ ነው ማለት ነው። እርግጥ ይፈቀድ አይፈቀድ አላቅም፣ ደግሞ በኋላ ሌላ ችግር እንዳይመጣብኝ እና ለምን ብዙ ልጆች እንደዚህ ሲያወሩ ሰማለሁኝ ችግር ያመጣል እያሉና ግን ደግሞ ያን ያህል ብዙም የኔ ገና ታዋቂ ስላልሆነ ማለያየው ደስ ደስ ያለኝን ቦታ ለማንኛውም መቀረጻለሁ። ከመቀረጽ ወደ ኋላ አልልም እላችኋለሁ ተመልካቾቼ፣ ጓደኞቼ። በነገራችን ላይ በብዛት ጓደኞቼ ናቸው አሁን እንጂ ብዙ ያን ያህል ተመልካች አለኝ አልልም። ጓደኞቼ ናቸው subscribe ም የሚያደርጉት ያው በሚመቻቸውም ሰዓት የሚያዩት እንጂ ሌላ ተመልካች እንኳን እስካሁን subscribe አላደረገም። ለምን ቁጥሩን ስለማውቀው ጓደኞቼ ብቻ እንደሆኑ ነው እስካሁን የሚያሳየኝ ማለት ነው። ጓደኞቼ በዚህ አጋጣሚ በጣም አመሰግናችኋለሁ፣ ወዳችኋለሁ፣ ኑሩልኝ። ከዚህም በላይ ደግሞ አበረታታችሁኝ ትልቅ ደረጃ እንደምደርስ ተስፋ አደርጋለሁ ማለት ነው። ሀገሬ ስገባ ደግሞ የተሻለ ነገር እንደምሰራ ተስፋ አለኝ። እግዚአብሔር ይጨመርበት እና ይሄን ይመስላል። ያው እንግዲህ ጥሩ ቦታም እንዳለ አፈር ብቻ የሆነ ቦታ እንዳለ ያው ላሳያችሁ ማለት ነው። በነገራችን ላይ ሳውዲ የታወቀ ነው። ፀሐይ ማለት ሙቀት አቧራ ነው፣ ተምር ነው። ሌላ ምንም እኮ የላቸውም። ያው በየግቢያቸው የሚተክሉት አትክልት ነው እንጂ ከዛ ውጭ ዛፍ የለም ምን የለም። እና ይሄን ይመስላል። አሁን ደግሞ ሰርባል የሚባል ሱቅ ልገባ ነው ማለት ነው። እቃ ላይ ከተመቸኝ ቪዲዮ ቀርጻለሁ፣ ካልተመቸኝ ግን ይኸው እንግዲህ ሱቁ ይሄን ይመስላል። አሳየኋችሁ። የልብስ ብቻ ሱቅ ነው እና ያው ያለው ነገር ይሄ ነው። Okay እና በቃ ያለው ነገር ይሄ ነው። ይኸውላችሁ ሰርባል ይባላል። ልብስ ብቻ ነው የሚሸጠው። ልብስ፣ ሻንጣና ጫማ ምንም አለ ብቻ እቃ የለም። ለማንኛውም ደግሞ የምንጣፍ ዋጋ ልንገራችሁ። ይሄ 145 ብር፣ በደንብ አይታይም። 145 ብር። ይሄ ደግሞ ይሄም 145 ብር፣ ግን በጣም ነው የሚያማምረው። ጊዜ ማለት ሰዓት ስለሌለኝ በደንብ እየፈታታው ማሳየት አልችልም። ይሄ ደግሞ ነጣ ያለ ነው፣ 105 ብር ማለት ነው። ይሄ እንኳ ብዙ ለኛ ሀገር አይሆንም። ይሄም አለ ፈዘዝ ፈዘዝ ያለ በጣም አሪፍ ነው። ይሄ 89 ብር አሪፍ ነው። ቀለል ያለ ነው። ለካርጎ ለራሱ ይመቻል። እንዳለ በዚህ መደዳ ያለው ጨርሶ 89 ብር ማለት ነው። በዚህ መደዳ ብቻ በየመደዳው ነው። አሁን ለምሳሌ እዚህ 105 ብር ያልኳችሁ ይሄ እንዳለ እስከታች እንደዚህ ነው ማለት ነው። ይሄም 145 ብር ያልኳችሁ ደግሞ እንደዚህ እስከታች ማለት ነው። በጣም ነው የሚያማምረው። እዚህም አለ እስከታች አሁንም እንደዚህ ዋጋው ቆይ ይሄ ደግሞ ይሄ እንኳን መስገጃ ነው። የዚህ ዋጋ ቆይ ይሄ ነው። እስኪ 81 ብር ይላል። ይሄ በዚህ መደዳ ያለው ማለት ነው። በጣም አሪፍ ነው። 81 ብር። ይሄ ደግሞ መስገጃ ነገር ይመስለኛል፣ አላቅም። ዋጋው 23 ብር ነው ይሄ ማለት ነው። ግን ይሄም ያምራል። እነዚህ አዎ በትክክል መስገጃ ናቸው። ያው ለሙስሊም ጓደኞቼ ማለት ነው። በተረፈ በቃ ይህን ይመስላል። ደግሞ እንደዚህ በመወጣ ሰዓት አንዳንድ ነገር አሳያችኋለሁ። ይኸው በዚህም ይህን ይመስላል። ምንጣፍ በጣም አሪፍ ነው። ይኸው ይሄ ደግሞ ያው ካርጎ የሚያደርግ እንግዲህ እቃ በጣም አሪፍ ነው ማለት ነው። ይህን ይመስላል የምንጣፍና ፍራሽም አለ እንደኛ ሀገር በጥጥ ይሁን በምን ብቻ የጥጥ ነው የሚመስለው እና አለ ፍራሽም መቼም ፍራሽ እንኳን የሚልክ የለም። ለማንኛውም ይሄን ይመስላል።